መንገዶች ሁሉ ወደ ሮማ ያመራሉ ይሉ ነበር የጥንት ሮማውያን። ዛሬ በአጋጣሚ የቴዲ አፍሮን አንድ ዘፈን እየሰማሁ በነበረበት ወቅት ትዝ ብሎኝ ነው ይህንን ክሊፕ ልሰራ የፈለግኩት። In the old days በሮም የነበሩት የሮማውያን ህዝቦች፣ የ Roman Empire፣ የ Roman Republic ሰዎች ሳተርን ከግሪክ ተሰዶ ወደ ሮም ከመጣ በኋላ ጣሊያንን የመሰረተው እሱ ነው ይላሉ። ጣሊያን ላይ የነበረው የመጀመሪያ ንጉስ እሱ ነው። ላቲን የሚባሉት ህዝቦች እውነተኛው ancestor ኣቸው እሱ ነው። የላቲን ቋንቋ founder እሱ ነው። Agriculture ለጣሊያኖች የ agriculture ን ሳይንስ ያስተማረው እሱ ነው ብለው ያምናሉ ጣሊያኖች። In fact sow ማለት ማረስ ማለት ነው። ሳተርን ከዛ የመጣ ነው። ማረስ ከዛ የመጣ ነው እና የ agricultural science of agriculture ያስተማረን እሱ ነው ብለው ያምናሉ። ጣሊያኖች ይሄ የሳተርን religion ን በጣም follow ያደርጉ ስለነበረ በሮማ ውስጥ Capitol Hill ተብሎ በሚጠራው ቦታ ላይ ከነበሩት ከሰባቱ main temple ኦች ዋናው የሳተርን temple ነበር Capitol Hill ውስጥ። In fact በዚህ በዋሽንግተን ዲሲ ያለው Capitol Hill የሚባለው የዩናይትድ ስቴትስ ኮንግረሱ፣ ሴኔቱ፣ እንትኑ እንዳለ government ኡ area ያለው ቦታ የዛ replica ነው። በዛ ስም በዛ ድሮ በነበረው በ Saturn age በነበረው የ building ወይም ደግሞ የ location መጠሪያ ነው ተወስዶ አሁን የሚጠራው ዋሽንግተን ዲሲ ላይ Capitoline Hill ይሉት ነበረ ጣሊያኖች። እና በዛ በ temple ውስጥ፣ የሳተርን temple ውስጥ የሮማ Empire እና የሮማ ሪፐብሊክ የነበራቸውን የወርቅ እና የብር እንዲሁም ፍራንኮቻቸውን፣ የ state ኡን ገንዘቦቻቸውን በዚያ ያስቀምጡ ነበረ። ምክንያቱም ሳተርን he the god of wealth, he the god of abundance ብለው ስለሚያስቡ በሱ ውስጥ ያስቀምጡ ነበር ነው። እና እንግዲህ ሳተርን፣ ይሄ Saturn day ወይም ቅዳሜ የሚባለው ቀን በምዕራቡ ዓለም assigned የተደረገው ለሱ ነው። እውነተኛው የእግዚአብሔር ሰንበት በ Saturn day ወይም ደግሞ በዚህ ራሱን disguised አድርጎ በመጣው impersonator ወይም ደግሞ አስመሳዩ አዲሱ አምላክ ተተክቷል ማለት ነው። እና አይሁዳውያኖቹ በህይወት ዛፍ በሚሉት ላይ ሳተርን በሶስተኛው world ላይ ስላለ ሳተርን በጣም main main የሆነ አምላክ ነው በ Judaism ውስጥ። In fact ከዚህኛው ዓለም ሲያልቅ ወደ heaven እንሄዳለን ወይም heaven ብለው የሚሉት in Talmudic ወይም በ Judaism teaching መሰረት ሳተርንን ነው፣ የመጽሐፍ ቅዱሱን አምላክ አይደለም። ስለዚህ ለአይሁዳውያን የ Saturn day very important Shabbat ወይም የሰንበት Sabbath ወይም የሰንበት ቀናቸው ነው ለነሱ። It's very very important Sabbath ማለት ነው። እና non አይሁዳዊ ያልሆነው ህዝብ ደግሞ እውነተኛ ያልሆነውን ሳተርን ወይም ደግሞ Sunday የሚባለውን ያመልካል ማለት ነው። It's the whole thing, the whole week days ከሰኞ እስከ አርብ ያለው assigned የተደረጉት ለእነዚህ ለወደቁት መላእክቶች ነው። Moon day፣ Mercury day፣ እንደዚህ Jupiter day እንደዚህ እያለ Saturn day፣ Sunday ይላል ማለት ነው። እና ይሄ ብቻ ሳይሆን December ላይ ለሳተርን የሚደረግ ትልቅ ፌስቲቫል አለ። Saturn is the main god። አሁንም አሁንም ውስጥ ለውስጥ የሚመለክ main god ነው። እና ሳተርን በ December ላይ የሚከበር እንደዚህ በጣም ትልቅ በዓል አለው። Festival of light፣ festival of እንደዚህ gift የሚሰጣጡበት ቀን ነው። Major holiday ነው እና Saturnalia የሚባል በዓል ነበራቸው። አሁንም still ያው እንደ Christmas ነው ተብሎ rebrand አድርገው አምጥተውታል። እንደ Christmas ተደርጎ ደግሞ የክርስቶስን ስም ወስዶ ይከበርበታል ማለት ነው። Whole world without knowing worship ያደርገዋል ነው። እና Saturnalia አሁን በነ ብራዚል በእንደዚህ አካባቢ ወደዚህ ላቲን አሜሪካ ላይ እንደውም ካርኒቫል የሚለው በጣም ትልቁ holiday የ Saturnalia ነው ቅሪት ወይም ደግሞ ከዛ የመጣ ነው ይባላል። በዚህ በሰሜን አሜሪካም በሉዚያና አካባቢ Mardi Gras በመባል የሚጠራ ትልቅ ትልቅ እንደዚህ አመት በዓል አላቸው በየአመቱ፣ I believe November or እንደዚህ አካባቢ ላይ መሰለኝ። እና እንግዲህ ጣሊያኖች ይሄ ሳተርን የሚባለው አምላክ የመጀመሪያዎቹ በጣሊያን ላይ ይኖሩ የነበሩት ላቲንም የሚባሉት ሰዎች አባት ነው ብለው ያምናሉ ማለት ነው። እና የዚህ holiday ዩ celebration ኑ እንዳለ ከዛ ጀምሮ የመጣ ነው ማለት ነው። እና አንዱ በ funny ያገኘሁት ነገር በዚህ በ Saturnalia worship ላይ የድሮ ሰዎች Phrygian hats ያደርጉ ነበረ። Phrygians ማለት በመጽሐፍ ቅዱስ ላይ የፍርጊያ ሰዎች ወይም ፍርጊያ የሚባለው ሀገር ማለት ነው። በ Asia Minor ወይም ቱርክ በሚባለው ቦታ ላይ ያለው ነው። እና የፍርጊያ ኮፍያ የሚባል አለ በ Saturnalia በዓል ላይ የሚደረግ። እና የፍርጊያ ኮፍያ ማለት የ Liberty hat ብለው የሚሉት ነው። ትንሽዬ ቆብ ናት። እና የ United States Senate ኡ አንዱ አርማው የፍርጊያ ኮፍያ ነው። ቀይ ኮፍያ ናት። አብዮተኞች በ French Revolution ጊዜ ያደርጉት ነበረ። ኮሚኒስቶቹ ያደርጉት ነበረ። ብዙ ኮሚኒስቶች በጣም ቀይ ኮፍያ ማድረግ ይወዱ ነበረ። እና የፍርጊያ ኮፍያ፣ ፍርጊያ ማለት አንዱ የ Saturnalia worship የነበረበት ቦታ ነው ማለት ነው። እና የፍርጊያ ኮፍያ is part of የ Saturnalia worship ነው። አብረው integrated ሆኖ የሚቀርብ ነው በዓል ነው ማለት ነው።